የሁለቱን ተቋማት አጠቃላይ የስራ እንቅስቃሴ በተመለከተ በስራ ኃላፊዎች ገለጻና ማብራሪያ የተሰጠ ሲሆን የቋሚ ኮሚቴ አባላቱም በተጨባጭ ያለውን ነባራዊ ሁኔታ ተዘዋውሮ ተመልክተዋል። የፌዴራል ፖሊስ ወንጀል ምርመራ ቢሮ ቀደም ሲል ኢሰብአዊ በሆነና የተጠርጣሪዎችን ሕገ መንግስታዊ መብት በጣሰ መንገድ ተግባራዊ ይደረግ የነበረውን የተጠርጣሪዎችን አያያዝ ለማሻሻል በቴክኖሎጂ የታገዘ የስራ ለውጥ ማከናወኑን ገለጻ ተደርጎላቸዋል። የምርመራ ክፍሎቹ በቴክኖሎጂ መደገፍ፣ ተጠርጣሪዎች ከቤተሰቦቻቸውና ጠበቆቻቸው ጋር የሚገናኙበትን ስርዓት መዘርጋት በተቋማዊ የለውጥ ተግባራት ከተከናወኑ ስራዎች መካከል ተጠቅሰዋል። በተቋሙ የተዘረጉ አዳዲስ አሰራሮችን በተግባር የተመለከተው ቋሚ ኮሚቴው በተጠርጣሪ መብት አያያዝ ላይ የታየውን ተጨባጭ ለውጥ አድንቋል። የቋሚ ኮሚቴው ሰብሳቢ ወይዘሮ የጸገነት መንግስቱ ሁለቱ ተቋማት እያከናወናቸው ያሉ የለውጥ ስራዎችን ቋሚ ኮሚቴው በጥንካሬ ወስዶታል ብለዋል። በፌዴራል ፖሊስ ጤና አገልግሎት ዋና መምሪያ ለሰራዊቱ እየሰጠ ያለውን የጤና አገልግሎትም በጥንካሬ ተወስዷል። ሆኖም በተቋሙ የሚስተዋለውን የመድኃኒትና የሕክምና ቁሳቁስ አገልግሎት እጥረት ችግር መፍታት ይገባልም ብለዋል።
ይህ ተቋም ትልቅ ተቋም ሆኖ ሲያበቃ CT scan የላቸውም፣ MRI የላቸውም። ስለዚህ እንዲህ ያሉ ግብዓቶች ከሚመለከታቸው ተቋማት ጋር በመቀናጀት ፈጥኖ እንዲገባላቸው፣ ክፍያም ጭምር ከፍለው ያላገኙበት፣ የሚያቀርበው አካል ያላቀረበበት፣ እንደሚታወቀው ኤፕሳ የሚባል በሀገራችን የመድኃኒት አቅርቦትና እንደዚሁ የሕክምና ቁሳቁስ የሚያቀርብ ተቋም አለ። ይሄ ተቋም ፈጥኖ ይሄንን ትኩረት ሰጥቶ ማለት ነው፣ ትልቅ ተቋም እንደመሆኑ መጠን፣ ሰራዊቶቻችን የሚታከሙበት ተቋም እንደመሆኑ መጠን እነዚህ አስፈላጊ የሆኑ ቁሳቁሶች ፈጥኖ የሚያቀርቡበት ሁኔታ ሊመቻች ይገባል።
የፌዴራል ፖሊስ ወንጀል ምርመራ ቢሮ ቀደም ሲል እንደ ሀገር የነበረውን የምርመራ ተቋም ለመቀየር በአጭር ጊዜ ያከናወናቸው ተግባራት በቋሚ ኮሚቴው ተወድሰዋል። የተጠርጣሪዎችን ሰብአዊ መብት አያያዝ ለማሻሻል በቴክኖሎጂ የተደገፉ አሰራሮችን በመዘርጋት ተጨባጭ ለውጥ በማምጣቱም ተደንቋል። በወንጀል ተጠርጥረው የሚያዙ ሰዎች የቆይታ ጊዜ መርዘም ግን ሊታሰብበት የሚገባ እንደሆነ ቋሚ ኮሚቴው አሳስቧል።
ተጠርጣሪዎች የሚቆዩበት ጊዜ አለ፣ ይታወቃል። ምን ያህል ጊዜ በማቆያ በማረፊያ ቤት እንደሚቆዩ ይታወቃል። በሕግ ተደንግጎ ያለ ነው። ስለዚህ እሱን ታሳቢ አድርጎ አንዳንድ ተጠርጣሪዎች በተባለው ጊዜ ፍርድ ቤት የማይቀርቡበት ሁኔታ ከመረጃ እጥረት በተለያየ ምክንያት ሲቀርብ ሰምተናል እና እሱ በተቻለ አቅም መረጃ ማስረጃ ተሰብስቦ ባጠረ ጊዜ ውስጥ፣ በተቀመጠለት ጊዜ ገደብ ውስጥ ተጠርጣሪዎች ፍርድ አግኝተው፣ ውሳኔ አግኝተው ወደ ማረሚያ የሚወርዱበት ሁኔታ እንዲፈጠር አስተያየት የሰጠንበት ሁኔታ ነው ያለው።
የፌዴራል ፖሊስ ወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ከቆይታ ጊዜ መራዘም ጋር ተያይዞ የተነሳው አንዳንዶች ጉዳያቸው በፌዴራል መታየት ሲገባው በክልሎች ተይዘው ወደ ፌዴራል በሚመጡበት ጊዜ የሚፈጠር መሆኑን አስረድተዋል።
የፌዴራል ስልጣን ላይ የሚወድቁ ጉዳዮች ፌዴራል ፖሊስ ወንጀል ምርመራ ወይም ፌዴራል ፖሊስ እንደ ፌዴራል ፖሊስ እሱ ነው የሚመለከተው እና ክልሎች ለጉዳዩን በአካባቢው ላለው ለፌዴራል ፖሊስ የወንጀል ምርመራ ቅርንጫፍ መስጠት ነው የሚገባቸው። አንዳንድ ጊዜ ግን አሁን እሳቸውም ያነሱት የታዩት እላፊ ሄደው ክልሎች ስልጣን ባልተሰጣቸው አካባቢ ጉዳይ ላይ አንዳንዴ ምርመራ ይጀምሩና ጉዳዩ ፍርድ ቤት እናንተ አይመለከትም ሲላቸው እዛ የሚቆዩበት ጊዜ የሚጉላሉት ብዙ ነገሮቹ እዚህ ሲመጡ አሁን ዛሬ ካናገሯቸው ከሁለት ክልል የመጡ ሰዎች ይህንን ቅሬታ አንስተዋል። የቅሬታ ትክክለኛ ቅሬታ ነው። የሰዎቹ መጀመሪያ መያዝ የሚገባው ስልጣን ያለው አካል ነው መመርመር ያለበት ሲጀመር። አሁን ግን ከኛ ጋር ከመጡ ጊዜ ግን ያለው ቆይታ በዚህ ረገድ ያነሱት ችግር የለም።
የተጠርጣሪዎችን ሰብአዊ መብት አያያዝ ለማሻሻል የሚከናወኑ ተቋማዊ የለውጥ ስራዎችን ቢሮው አጠናክሮ እንደሚቀጥልም አረጋግጠዋል።